አድማጮቻችን፣ ከመሰንበቻ ጋር ናችሁ። ኤፍኤም አዲስ 97.1 ላይ ኢትዮ አሜሪካዊው ለአሜሪካ ኮንግረስ እየተወዳደረ ይገኛል። ሪፐብሊካንን በመወከል በመጪው ወር በሚደረገው ምርጫ ላይ እንደሚሳተፍ ሰምተናል። የእሱ ለምርጫ መወዳደርን በተመለከተ ከግለሰቡ ጋር አጠር ያለ ቆይታ እናደርጋለን። ሚካኤል ያደታ ይባላል። ከሱ ጋር እንቆያለን። በመስመር ላይ ይገኛል። ጤና ይስጥልን ሚካኤል፣ እንደምን አለህ?
እግዚአብሔር ይመስገን ሰለሞን፣ እንዴት ነህ? ደህና ነህ? ሁሉ መልካም ነው?
አለሁ ይመስገን። ሚካኤል፣ በቅርቡ በአሜሪካ በሚደረገው የዚህ የኮንግረስና የሴኔት አባላት ምርጫ ላይ እንደምትወዳደር እጩ እንደሆንክ ሰማሁ።
አዎ፣ እዚህ አሜሪካ ውስጥ ከ430 ወንበሮች ውስጥ አንዱ ወንበር ለመውሰድ ነው። አሜሪካን ሀገር እንደምታውቀው ፕሬዚደንት አለ። ከፕሬዚደንቱ ደግሞ የሚስተካከለው በሴኔት እና House የሚባሉት ነው እና እነኚህ ስራቸው እንደምታውቀው ህግን ማጽደቅ፣ ህግን ማውጣት ነው። በሀገር ላይ ህግ ማውጣት፣ በህዝብ ላይ ህግ ማውጣት፣ እርዳታ ማስፈጸም፣ የፈለግከውን ጦርነት ስታውጅም እነሱ ናቸው ህግ የሚያወጡ፣ ሁሉም ነገር የሚያደርጉ ማለት ይቻላል። Branch of government ማለት ነው። እንደዚህ ነው የሚባለው congressman።
መልካም ሚካኤል፣ እንዴት የሪፐብሊካን ፓርቲን ወክለህ እጩ የመሆን እድል አገኘህ? ሂደቱ ቀላል መስሎ አይታየኝም። በጣም ብዙ ውስብስብ ነገሮች አሉት ይባላል እና እድሉ እንዴት ተገኘ? ሂደቱስ አልጋ በአልጋ ነበር ወይ?
በራሳችን ውስጥ ባለውም ውድድር በፓርቲ የራሴ ፓርቲ ራሱ የተቃወሙ እያሉ ነው እግዚአብሔር እድሉን የሰጠኝ 2020 ላይ ማለት ነው። ይሄ የራሳችን ፓርቲ ራሱ እኔን እጩ አድርጎ ለማቅረብ ያልፈለጉ፣ በኢሜይል የተከላከሉ ብዙ ሰዎች ነበሩ ሜሪላንድ ውስጥ ማለት ነው 2020 ላይ።
የኮንግረስና የሴኔት አባላቱ ምርጫን ለማድረግ እንግዲህ አጭር ጊዜ እንደቀራችሁ ሰምቻለሁ እና መቼ ይደረጋል? እስካሁን ያለው የምርጫ ሂደት፣ የምረጡኝ ዘመቻ ምን ይመስላል? እዛው ደግሞ ነዋሪ በሆንክበት ሀገር አሜሪካ ውስጥ ማለት ነው ኢትዮጵያውያን ላንተ እየሰጡት ያለው ድጋፍ ምን ይመስላል?
Yeah፣ በጣም thank you so much። አንተ በጣም core ነው ያመጣኸው። አንደኛ ታሪካዊ የሆነ ምርጫ፣ ብዙ ጊዜ ሰዎች ኢትዮጵያኖችን ሲያዩን እዚህ ሀገር እነሱ the most integrated people ነው የሚሉኝ። በጣም አብሮ የሚሰሩ፣ በጣም አብሮ የሆኑ፣ በጣም የተቀራረቡ ህዝብ ናቸው ስለሚሉን እኛ በቃ መምረጥ አለብን። ለመምረጥ ደግሞ የሚያስፈልገን website አለ፣ በፌስቡክ ላይ ያስቀመጥኩ አለ። እዛ ላይ register ማድረግ አለብን ማለት ነው። እንደው አሜሪካ ትውልድ የሆን ሰዎች በሙሉ በዚህ አጋጣሚ ቤተሰቦች ያላችሁ፣ የኤፍኤም 97.1 ያላችሁ ዘመዶቼ አደራ የምላችሁ ምንድን ነው፣ እኛ አሜሪካ ውስጥ ሀብታም ከሆን፣ ገንዘብ ካገኘን፣ ሁሉ ካገኘን ለእናንተ ነው የምናደርገው መልሰን እንጂ እዚህ ምንም የምናደርገው ነገር የለም። ስለዚህ ቤተሰቦቻችሁን በሙሉ እንዲመዘገቡና እንዲመርጡ፣ በዛም ደግሞ ኢትዮጵያዊ አሜሪካዊ የሆነ እንዲመርጡ ነው የምለው። መመዝገቢያው ቀን ከአሁን ጀምሮታል፣ እስከ 27 ላይ June 27 ያልቃል። ከዛ በኋላ በ19 July ደግሞ ምርጫው አለ፣ በሰልፍ ሄዶ vote የሚያደርጉት። ስለዚህ የ3 ደቂቃ ስራ ስለሆነ አደራ ነው የምላችሁ። ኦንላይን ገብታችሁ በ3 ደቂቃ ውስጥ ስማችሁንና date of birth እና የት እንደተወለዳችሁ መታወቂያ ላይ ያለች ብቻ መሙላት ነው። አለቀ። ይሄ ነው የምለው አደራ ማለት ነው።
እንደው ግን ለኢትዮጵያውያንም ሆነ እዛው በአሜሪካ ለሚኖሩት ማለት ነው አደራ እያልክ ነውና ሚካኤል፣ ምናልባት አንተ ተሳክቶልህ የ congressman ሆነህ ምክር ቤቱን ብትቀላቀል እምልህ ኢትዮጵያም ኢትዮጵያውያንም በተለየ ሁኔታ ያንተ መመረጥ ለሀገር ይዞት የሚመጣው እድል ይኖራል።
እውነት ነው። እኔ እንዳልኩ በኢትዮጵያ ሀገር ስለመጣው እና አንድ ኢትዮጵያዊ አሜሪካዊ ኮንግረስ ለመጀመሪያ ገባ ሲባል ጥቅም ላይመስል ይችላል። በእርግጥ አደራ አያስብልም እውነቱን ለመነጋገር፣ because እኔ መሐንዲስ የተሳካለት contractor ነኝ። ምንም የሚያስቸግር ገንዘብ ከሆነ እንደውም የተሻለ ነው። እኔ አሁን እዚህ የሚሰራው እዛ ብገባ ለሀገሬና ለሕዝቤ ካልሆነ በስተቀር ምንም የሚያደርግልኝ ነገር የለም። እውነት ነው። አደራ ስትል የልመና ነገር ይመስላል፣ ግን የኛ ሕዝብ ትህትና ስለምወድ ለትህትነት ነው ያልኩት። ሌላ መልስ የሚሆነው ምንድን ነው?
ኢትዮጵያዊ አሜሪካዊ እዚህ ሀገር ከገባ እዛ ውስጥ አንደኛ bill እጽፋለሁ፣ ማለት ህግ እጽፋለሁ። በኢትዮጵያ ጉዳይ ማንም ሰው ጣልቃ እንዳይገባ። ለምሳሌ አሁን ክስ አለ፣ ኢትዮጵያ ላይ የተመሰረተ ክስ አለ። እሱ መወገድ አለበት። ለኢትዮጵያ ብዙ ሚሊዮን ዶላር ከፍላ lobby lawyer ቀጥራ ይሄን ነገር ከምታስደርግ በራሳችን ማድረግ እንችላለን እኛ ለሀገር ማለት ነው። ልክ እስራኤሎች እንደሚያደርጉ፣ Palestinian እና ሌሎችም፣ ሶማሌው ምኑ እንደሚያደርግ፣ ለሀገሩ እንደሚያስብ ለሀገር ማሰብ ነው። እዚህ ሀገር ሆነ congressman ስትሆን ለምሳሌ አንተ ቤተሰቦች አሜሪካ ካሉ ቀጥታ አንተ ቤተሰቦች ጋር እንድትገናኝ በአስቸኳይ ታስደርጋለህ በትንሹ። እኔ እዛ ቢሆን ይሄን ለምንድን ነው የማላረገው ለራሴ ሰው? ሁለተኛ አገራችን ውስጥ ጣልቃ እንዳይገቡ፣ አገራችን ብቻ አይደለም ዓለም አቀፉ። እኔ ጦርነትን ማንም ላይ እንዲያደርጉ አልፈልግም። እኔ ይሄን ነገር የጀመርኩት 5 ዓመቴ ነው። ሪፐብሊካን የሆንኩበትም አገራችንን ደግሞ እንዳልኩ ትልቁ ጥቅሙ ምንድን ነው? ተረባርበን እዛ ብንገባ የኢትዮጵያ ከዚህ በኋላ አሜሪካ ምንም ጣልቃ እንዳይገቡ በሀገራችን ጉዳይ አሜሪካ አየህ ባንዲራ ይዘህ በየቀኑ down down በማለት አይደለም አሜሪካ መንግስትን የምትከላከለው፣ በወረቀት ነው፣ በህግ ነው፣ በእንደዚህ እየተጻጻፍክ ነው። አንድ ጊዜ down down ባይደን ትላለህ ሄደህ፣ አንድ ጊዜ down down ትራምፕ ትላለህ። ይሄ ጥሩ አይደለም። አሁን ሆነም አልሆነም እኔ already the first Ethiopian American congressman run የሚያደርግ ሰው ተመዝግበዋል በ American election board ውስጥ ለመጀመሪያ ጊዜ። ደግሞ ዋሽንግተን ዲሲ እና ሜሪላንድ እና ቨርጂኒያ መሆኑ ይገርመሃል። ለዛ ነው እኔ ኢትዮጵያዊን አሜሪካዊ ምረጡ። ደግሞ እንደዚህ ብለን እዚህ ጋር ተመርጠን እዚህ ጋር የሚረሳ ነገር አይደለም አሜሪካ ውስጥ፣ because የተጻፈውን ነው የማደርገው። እንዳልኩ የእምነት ብቻም አይደለም፣ የሀገር ጉዳይ ነው፣ የኢትዮጵያ ጉዳይ ነው። ኢትዮጵያ ደግሞ ከዓለም ሁሉ ቀድማ ከአሜሪካ ጋር ዝምድና የፈጠረች ሀገር ነው። ይሄ ነው የምልህ።
በጣም ጥሩ። እንግዲህ እንዳሰብከው መልካም ነገር እንዲገጥም እመኛለሁኝ። በአሜሪካ ነዋሪ የሆኑ ኢትዮጵያውያንም ደግሞ ተመዝግበው ድምጻቸውን እንደሚሰጡ እተማመናለሁኝ። ሚካኤል፣ መልካም እድል ነው የምመኘው።
በጣም ነው የምወዳችሁ። የአንተ አድማጮችን ላመሰግናቸው እፈልጋለሁ። በዚህ ሰዓት መልእክትም አለኝ። እባካችሁ basketball መጫወት፣ ቴኒስ፣ ground tennis መጫወት፣ ውድድር በሁለት በክለብ እያረጋችሁ ባላችሁበት ቀበሌ ውስጥ ባላችሁበት ቦታ ላይ ልብስ ብር እያዋጣችሁ ከሰው ሳትጠይቁ በስፖርት ንቁ እንድትሆኑ አደራ እላችኋለሁ። Because በዓለም ላይ አሁን ትልቅ ዋጋ እያስመጣ ያለው በቃ በስፖርት በሙዚቃ መታወቅ፣ ትምህርታችሁንም ይዛችሁ አደራ ልላችሁ ይፈልጋለሁ። እግዚአብሔር ኤፍኤም 97.1ን ይባርከው። አንተንም በጣም በጣም ነው የምወድህና የማከብርህ። በጣም ነው የምወዳችሁ። እንገናኛለን። እግዚአብሔር ይባርካችሁ ነው የምለው።
እናመሰግናለን ሚካኤል። እንግዲህ ከመሰነባበታችን በፊት ሙዚቃ እንደምትወድ ሰምቻለሁ። ሙዚቃ ላዘጋጅ፣ ልጋብዝህ?
ጋብዘኝ። አዎ ጋብዘኝ please።
ማንን እናዘጋጅ?
አንተ ምረጥልኝ።
እሺ፣ እናመሰግናለን ሚካኤል። መልካም ጊዜ።
Thank you so so much, Solomon. God bless you.
መሰንበቻ ይቀጥላል። አብራችሁን ነው።